መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር፣ ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 10። ከሌሊቱ 8 ሰዓት ተኩል ሲሆን እንደገና ጉዞ ቀጠልን። ግን ከንጋቱ 11 ሰዓት ተኩል ላይ ልክ እንደ ተመካከረ ሰው ሁለት ወታደሮች ጠብ ጠብ አሉና ጉዞው ተገታ። ጉልበት ሰጪ መድኃኒት የለንም። ለዚያ ቀረብ ያለ ነገር ቢኖር በሶ ወይም ስኳር ነው። በሶው ደግሞ ውሃ ይፈልጋል። ስኳሩም ቢሆን ምራቅ ካለ ነው የሚሟሟው። በደረቁ ማላመጥና ማሟሟት ያዳግታል። በጥም ጊዜ ውሃን ከመጨለጥ ይልቅ በኮዳ ክዳን ቀድቶ በመጎንጨት አፍንና ጉሮሮን ለማረስረስ ያክል ብቻ ተግሞጥሙጦ መጥፋት ውሃ ከመቆጠቡም በላይ ብዙ ውሃ ከመጠጣት የበለጠ ጥማትን ሊያስታግስ የሚችል ዘዴ ነው። ነገር ግን ለበሽተኛው ሰው በዚያች በኮዳ ክዳን በሶ ወይም ስኳር ብናድርገንና በጥብጠን በማጠጣት ውሃ ጥሙን ለመቁረጥና አቅሙን ለማጎልበት ቻልን። በመሠረቱ ለአንድ ወታደር የሚሰጠው አንድ ኮዳ ነው። ኮዳው በአማካይ 1 ሊትር ውሃ ይይዛል። በበረሃና በተራራ ውጊያ ለረዥምና ውጣ ውረድ በበዛበት ግዳጅ ደግሞ በአንድ ኮዳ ብቻ አንድ ወታደር ግዳጁን መወጣት እንደማይችል በተግባር ከተረጋገጠ ዓመታት ቢቆጠሩም የሰራዊቱ ከፍተኛ አመራር አካላት ከዚያው ካረጀና ካፈጀ እምነትና መመሪያ ስላልተላቀቁ ሰራዊቱ ሁለት ኮዳ ታድሎት አያውቅም። ይሁን እንጂ ሰራዊቱ በግሉ ጥረት ከጠላት በማረከውና ከተሰዋው ወገኑ በወሰደው አብዛኛው ባለ ሁለት ኮዳ ሆኖ ነበረ። በተለይ የቃኘው ግዳጅ በጣም ከባድና ውስብስብ ስለሆነ በአንዲት ኮዳ ውሃ 24 ሰዓት የሚለው ቀርቶ በ72 ሰዓትም ዕደላ የማይገኝበት ሁኔታ ስለሚያጋጥም አብዛኛው የቃኝ አባል በቅርቡ ባለውና ችግሩን በሚረዳው የጦር ክፍል እርዳታና በእያንዳንዱ አባል ጥረት ሁለት ኮዳ ይታጠቃል። እኛንም የረዳን ይኸው ነው እንጂ አንድ ኮዳ ብቻ ብትሆንማ ከአንድ ቀን በፊት ያልቅልን ነበረ። የወደቁትን ሁለት ወታደሮች አቀዝቅዘንም ሆነ በበሶና በስኳር አክመን ልናነሳቸው አልቻልንም። ሦስት ሰው ተሸክሞ መጓዝ ደግሞ የሚቻል መስሎ ስላልታየኝ ማድረግ የሚገባንን ነገር ሳሰላስል ጓድ መሪዎቹ አንዳንድ ተከፋፍለን እንሞክራለን አሉኝ። እንሞክር ብዬ እንደገና ጉዞ ጀመርን። አንድ ሰዓት ያክል እንደተጓዝን ከዚያ በላይ መቀጠል ስላልተቻለ ቆምን። ሁሉም በያለበት አረፈ። እኔም አሸዋው ላይ ቁጭ አልኩኝና ከ10 ደቂቃ በኋላ ለመነሳት ስሞክር አቃተኝ። እንደምንም ብዬ ተንደፋድፌ ተነስቼ ስቆም ጉልበቴም ሆነ ቋንጃዬ ቁርጭምጭሚቴ ሳይቀር ሰውነቴን መሸከም አቅቶት ለመተጣጠፍ ውልምጭ ሲል እኔው ራሴ አራተኛ ሰው ልሆን ነው ብዬ በጣም ደነገጥኩኝ። ተንበርክኬ መጸለይ ባልችልም እንደ ቆምኩ የዚህ ሁሉ ቤተሰብ አምላክ እርዳን አደራህን ብዬ እግዚአብሔርን ተማጸንኩኝ። መቼም እምነት ጥሩ ነው። እምነት ተስፋ ነው። በተለይም በእግዚአብሔር ማመን የመሰለ ነገር የለምና ሁሌም ተስፋ እንዳልቆርጥ የሚያደርገኝ በፈጣሪ ላይ ያለኝ ጽኑ እምነት ነው። ብዙ ጊዜ በጦር ሜዳ ችግር ሲገጥመኝ የሚያስጨንቀኝ አንድ ነገር አለ። ይኸውም ጠላትም እንደኔው እግዚአብሔርን እንደሚማጸን ሳስብ አንዳንዴ እኛን ለመሰለ ለመጠፋፋት የተፈጠረን ፍጡር እግዚአብሔር ምን ቦታ እንደሚሰጠንና እንዴትስ ልመናችንን እንደሚሰማንና እንደሚፈርደን መረዳት ያዳግተኝና ግራ ይገባኛል። ነገሩን አስበዋለሁ እንጂ የእግዚአብሔርን ምስጢር መርምሮ የሚያውቅ የሰው አእምሮ መቼ ተፈጠረና? ምንም ይሁን ምን በእግዚአብሔር ድጋፍ እርዳታና መጽናናትን ማግኘት እንደሚቻል አጥብቄ ያምን ስለነበረ አጣብቂኝ ውስጥ ስገባ እሱ ያውቃል ብዬ ለማለፍ ከመሞከር አልቦዝንም። ዛሬ ግን እኔ ብቻ ሳልሆን በእኔ አመራር ስር ያለው ለጋ ወጣት ሁሉ የኔን መውደቅ አይቶ ተስፋ በመቁረጥ በረሃ በልቶት እንዳይቀር ጭምር ነው እግዚአብሔርን አጥብቄ የምለምነው። መቼም እኛ ለጥፋት ተግባር የተሰለፍነንና አንዱ ሰው ሲወድቅብን ጨክኖ እንደ ድንጋይ ጥሎና አሸዋ አልብሶ መሄድን ተላምደነዋል። አምላክ ግን እኛን ብቻ ሳይሆን የእያንዳንዱን እናት፣ አባት፣ ወንድም፣ እህት፣ ዘመድ አዝማድ፣ ልጅና ሚስት ወዘተ ንጹሕ ጸሎት ሰምቶ ስለሚረዳን ምንጊዜም በፈጣሪ ተስፋ አልቆርጥም ነበረ። ይሄ ሁሉ ካለፈ በኋላ ዛሬ ዛሬ አንዳንድ ሰዎች ኢትዮጵያ የምትባለውን ሀገር እንደ ሀገር አንድነቷንና ዳር ድንበሯን ጠብቆ ለማኖር የኢትዮጵያ ሰራዊት እንደ ሻማ እየቀለጠ ካደረገው ተጋድሎና ከከፈለው መሥዋዕትነት ይልቅ ደርግ የሚባለው አምባገነን ስርዓት ወይም የሶሻሊስት ideology አራማጅ የኮሚኒስትን ስርዓት ለማስፈን ሲል እግዚአብሔርን በማተር ለመተካት ያደረገውን ሙከራ አጉልተው በማውሳት ሰራዊቱንም በተመሳሳይ ቀለም ለመቀባት ሲሞክሩ ሲታይ በእጅጉ ይገርማል። እውነተኛው ለሀገሩና ለዳር ድንበሩ አጥንትና ደሙን ሲከፍል የነበረው በብዙ መቶ ሺዎች የሚቆጠረው የኢትዮጵያ ሰራዊት እስላምና ክርስቲያኑ የፈጠረውን አምላክ እግዚአብሔርን የሚያምን እንጂ ስርዓቱ ሊያሰፍን ስለሚሞክረው ኮሚኒስታዊ እምነት ከማሾፊያነት ባለፈ ለሴኮንድ እንኳን ቦታ የሚሰጠው አልነበረም። በተለይም ደግሞ የክርስትና ሃይማኖት ተከታዩ በአንገቱ ላይ ማኅተብ፣ በኪሱና በምሽጉ ላይ የድንግል ማርያምና የመላእክት ምስሎችን አይለይም ነበረ። በመከራና ችግር ላይ ያለም ለእግዚአብሔር ጸሎትና ልመናን አያቋርጥም። በጦርነት ላይ ያሉ አለመጾም የሚቻል ቢሆንም አያሌ የሰራዊቱ አባላት ራሳቸውን በከፍተኛ ደረጃ እየጎዱ አጽዋማትን ይጾሙ እንደነበረ ዛሬ በሕይወት የተረፍን ሰዎች እውነተኛ ምስክርነት መስጠት እንችላለን። ይህ አይነቱ አልበገር ባይነት በሰራዊቱም ሆነ በሕዝቡ ውስጥ ባይኖር ኖሮ ኮሚኒስት ነን ባይ የመንግሥቱ አራማጆች ሃይማኖትን ከኢትዮጵያ ምድር ማጥፋት ወይም በከፍተኛ ደረጃ ማዳከም በቻሉ ነበረ። የሆነው ግን በተቃራኒው ስለነበረ እንደውም ሕዝቡ እንደሆነው ሁሉ ሰራዊቱም ይበልጥ ሃይማኖተኛ እየሆነ መጥቶ ነበረ። ወደ ጉዟችን ሁኔታ ስንመለስ ለጉዞ አዲስ ዘዴና ስልት መቀየስ አስፈላጊ ስለነበረ ጓድ መሪዎችን ሰብስቤ ተመካከርንና ሦስቱን በሽተኞች ከሁለት ጠባቂዎች ጋር ባለንበት አካባቢ ትተን ወደፊት ጉዞ በመቀጠል እንዲሁም ሌላ ቡድን ራቅ አድርገን አስፍረን ከወገን ጋር ከተገናኘን በኋላ መልሰን ለመሰብሰብ ወሰንን። በዚህ መሠረት ቀሪዎቹ ወታደሮች ተመደቡና ጠባቂዎቹንና የታመሙትን ጭምር በየተራ አነጋግሬ ምክርና መመሪያ ለመስጠት ተገደድኩኝ። በተለይ ተስፋ መቁረጥ የሚባለውን ነገር ካላስወገድን አንዴ ያመለጠንን ተስፋ ልናገኘው ስለማንችል በምንም መልክ ቢሆን ከወገን ጋር መቀላቀላችን እንደማይቀር አጥብቄ ገለጽኩላቸው። ቀኑን ሙሉ ሁኔታውን ካሰላሰልን በኋላ ከምሽቱ 1 ሰዓት ጉዞ ቀጠልን። ሌሊቱን ሙሉ ስንወድቅና ስንነሳ ስንዳክር ካደርን በኋላ 10 ሰዓት ላይ ከብርጌዳችን አስቸኳይ ትዕዛዝ መጣ። ጉዞአችንን ገተን መልእክቱን ተቀበልን። መልእክቱም ለእኛ እርዳታ የተነቃነቀው በብረት ለበስ የተጠናከረ ኃይል የደረሰበትን ቦታ ካርታ ጥቅስና እስከምን ድረስ እንደሚጠጋልን የሚያመለክት ነበረ። ጦሩ ደረሰ የተባለበትን ቦታ በካርታ ላይ ሳየው ገና ሀገር ቂጥ በመሆኑ ብዙ ተስፋ የሚሰጥና በደስታ የሚያስፈነድቅ አልነበረም። ጉዟችንን ወዲያው ቀጠልንና ደፋ ቀና እያልን ስንጓተትና ስናምጥ አነጋንና ንጋቱ ላይ አካባቢያችንን በብርሃን እያየን ቀዝቃዛው አየር ጥሎን ሄዶ በሙቀት ሳይተካ እየተሻማን ጉዟችንን ቀጠልን። መላ ሰውነታችን በድካም እየዛለ ሄደ። እንዲያውም መራመድ ይሻላል እንጂ ስንቆም ጉልበትና እግር ስለሚንቀጠቀጥ ለመቀመጥ እንገደዳለን። ከተቀመጡ ደግሞ መነሳቱ ያሳር ነው። ከጠዋቱ 12 ሰዓት ተኩል ሲሆን አንድ ጉብታ ስር ለ30 ደቂቃ አረፍንና እንደገና ጉዞ ጀመርን። ፊታችን ገርጥቶ ከሰውነታችን የመነጨው ላብ ጨውነትና አሸዋማነት ተዳምሮ ነጭ አመድ ለብሰናል። የአፍ መድረቅ ብቻ ሳይሆን ላንቃችንም ሆነ ምላሳችን መቁሰል ስለጀመረ መናገር ራሱ ሕመም ስላለው ተገዶ ካልሆነ በቀር መናገር የሚፈልግ ሰው ጠፋ። የምንሰማው የምንረግጠው አሸዋ ሸክ ሸክ ሲልና ትጥቅና መሳሪያ ሲንገጫገጭ እንዲሁም የሚያለከልክ የሰው ትንፋሽ ብቻ ሆነ። እግዚአብሔር አያድርገው እንጂ በዚህ ሁኔታ ላይ ያለን ከጠላት ጋር ግጭት ወይም ውጊያ ቢነሳ እንዴት አድርገን እንደምንዋጋና ራሳችንን እንደምናድን መገመት ያዳግታል። ደግነቱ ለጊዜው ትግላችን ከተፈጥሮ ጋር ብቻ ነበረ። እንደተለመደው የመዋያ ስፍራ ይዘን መዋል ካሰብን የሚጠብቀን ጉልበታችን ተሟጦ ባለንበት አካባቢ በበረሃ ተበልተን መቅረት ስለሆነ የሞት ሽረት ጥረታችንን ቀጠልን። አንዳንድ ወታደሮች ባይወድቁም እግራቸው ጠንክሮ መሬት መርገጥ ስለተሳነው በጓደኞቻቸው ተደግፈዋል። አንዳንዶቹ ደግሞ ሞተሩ እንደተበላሸ መኪና በሌላው ይጎተታሉ። በተመቻቸ ሁኔታ የሚገኝ ጠላት ይህን ቢያይ ምን አይነት ደስታ በተሰማውና በአንድ አጣጥሞ በበላን ነበረ። በሌሊት ጉዞ ሁሉንም ከሁሉ አቅጣጫ ማየት ስለማይቻል ከነጋ በኋላ የሁላችንንም አረማመድና አሰላለፍ በጥሞና ተመለከትኩ። በድንገትም የ150 አለቃው 10 አለቃ አብዲሳ መጣና "መቶ አለቃ፣ ትጥቆን ልርዳዎ" አለኝ። በድርቀት የተጣበቁ ከንፈሮቹን ማላቀቅ ከመቸገሩም በላይ ምላሱ ስለደረቀበት ይኮላተፍ ነበረ። ምነው የምወድቅ መስሎ ሰጋህ መሰለኝ ስለው የኔም ምላስ በሚገባ ሊታዘዝልኝ አልቻለም። ይሄን የሰማ ሌላ አጠገባችን የነበረው ወታደር ተፍ ብሎ መሳሪያዬን ሊቀበለኝ አፈፍ ሲያደርግ፣ ደህና ደህና፣ በጣም የደከሙትን ስለምታግዝ አሁን ጉልበትህን ቆጥብ በማለት ተከላከልኩት። መናገሩ የደረቀውንና መቁሰል የጀመረውን አፍና ምላስ ማንቀሳቀሱ ስለሚያም ጸጥ ረጭ ማለቱ ይመረጣል። ከጠዋቱ 2 ሰዓት ተኩል የፀሐዩ ግለት ስላየለ ድካማችንና የውሃ ጥሙ ብሶ እርምጃችንም ባለበት የመሄድ ያክል ስለሆነብን ጉዟችንን ለመግታት ተገደድን። የመዋያ ስፍራችንን ስንመርጥ ከኋላዬ አንድ ጥይት ተተኮሰ። ተዘቅዝቆ የተያያዘ መሳሪያ እየባረቀ ይመስላል። ዶፍ የሚል ድምፅ ነበር የተሰማው። ነገሩ ግን የጠመንጃ መባረቅ ሳይሆን አንድ ወታደር ራሱን በራሱ ገድሎ ነበረ። ምንም የሚደረግ ነገር የለም። ወታደር አሊ እንዳለው ሌላ ታምጣ ብሎ መለመን ብቻ ነው። ጓድ መሪውም ሆነ ሌሎቹ ራሱን በራሱ ስለገደለው ልጅ ሲነግሩኝ አልታመመ፣ አልደከመ፣ አንዳች ምልክት ሳያሳይ ነበረ ከጓዱ አሰላለፍ ወጣ ብሎና አንድ ቁጥቋጦ ስር ቆም ብሎ በሰከንድ ውስጥ ታጣፊ ክላሹን አጉርሶ በአሰቃቂ ሁኔታ ራሱን በራሱ ገድሎ የወደቀበት የቀረው። በውሃ ጥምና በአንዳንድ ከባድ ውጊያዎች የጠላት ተጽዕኖ ማየሉ እንደታየ ቶሎ ተስፋ የሚቆርጡትና የሚበሳጩ ሰዎች ራሳቸውን ለማጥፋት እንደሚገፋፉ ባውቅና ብጠረጥርም ከዚህ የቃኝ ጦር መሃል ግን ካልታመመና ካልቆሰለ በቀር ወደ ወገን ጦር እየተቃረብን እያለ ራሱን የሚያጠፋ ይኖራል ብዬ አልገመትኩም ነበር። ነገሩ እጅግ አስደናቂና ያልተጠበቀ ነገር ስለሆነ እንዲህ ያለው ድርጊት ሊደገም ይችላል በሚል ጥርጣሬ ከፍተኛ ስጋት አደረብኝ። የንዴት ይሁን የቁጣ ወይም የቁጭት አላውቅም፣ አእምሮዬ የተደበላለቀ ስሜት ውስጥ ገብቶ ልክ ሌላ ሰው የገደለው ይመስል ሳይታወቀኝ ወደ ኋላ ዞሬ ሁሉም ቃኝ ወታደሮች ላይ አፈጠጥኩባቸው። ልጆቹ ግን ሕይወቱን ለቀጠፈው ልጅ ማዘን ብቻ ሳይሆን ልክ ሰው አንድ ነገር አታሎ የነጠቃቸው ያክል በጣም ተናደዋል፣ ተቆጭተዋል። ይህም ብቻ አይደለም፣ የዚህ ልጅ ራሱን ማጥፋት የቀረው ሰው ያለበትን የከፋ ሁኔታ አባብሶ እንዲያይና እንዲጨነቅ፣ እንዲሰጋና ተስፋ እንዲቆርጥ ስለሚያደርግ በጣም የሚያስቆጭና የሚያበሳጭ ሁኔታ ነበረ። ከዚህ በኋላ ካለንበት ተጉዘን ወገን ወረዳ የመድረሳችን ዕድል መነመነ። ለእርዳታ የተነቃነቀው ጦር እኛ ዘንድ በጊዜ ይደርሳል የሚል ተስፋችንም ጨለመ። ያለንበት ቦታ ሆነን ወደኛ ያመራል የተባለውን ረዳት ጦር በመገናኛ ራዲዮ ለማግኘት አንድ ጉብታ ላይ ራዲዮኑን ይዘን በመውጣት ለረዥም ጊዜ ሞከርን። ሆኖም አልተሳካልንም። ተመልሰን በመውረድ እንደተለመደው በብርጌዳችን በኩል ጦሩ የደረሰበትን ቦታ መከታተል ቀጠልን። ገና ከጠዋቱ 5 ሰዓት የፀሐዩ ንዳድ ሲንቀለቀል ዓይንን ሙሉ በሙሉ ገልጦ ማየት ይሳናል። በርቀት ያለው ሜዳ ልክ እንደ መስተዋት ስለሚያብረቀርቅ ቀይ ባህርን ልንነካው የተቃረብን አስመስሎ በማሳየት ያታልለናል እንጂ ባህሩ ከኛ ያለው ርቀት የትየለሌ ነው። አዎ፣ አሁንም ሌላ ሰው አሸዋ ምሰን መቅበራችን ነውና ቦታ መርጠን በካርታ ላይ ሊነጠብ ወደሚችል አናሳ ጉብታ አስጠግተን ቀበርነው። የሰው ዘር ቀርቶ ወፍ እንኳን በአካባቢው የሌለበት ጭው ያለ በረሃ ውስጥ ነው ያለነው። በዚህ ሰዓት የእግር ጉዞ ይቅርና ተሽከርካሪም ቢሆን ሙቀቱን ተቋቁሞ በአሸዋው ላይ 1 ኪሎ ሜትር መጓዝ አይችልምና በዚህ የተነሳ የሚመጣልን ረዳት ጦር ቢሆንም በዚህ ሰዓት እንደማይነቃነቅ የታወቀ ነበረ። ከቀኑ 9 ሰዓት ላይ የረዳቱን ጦር ሬዲዮ በቀጥታ መስማት ቻልን። ጦሩም ሊደርስልን ከፍተኛ ጥረት በማድረግ ላይ መሆኑን አበሰረን። እንዲህ አይነቱን ተስፋ ሰጪ ነገር አስር አለቃ አብዲሳ ቶሎ ብሎ በጓድ መሪዎቹ አማካኝነት ለጦሩ እንዲደርስ ያደርግ ነበረ። ይህም ብዙ ሰው በተስፋ መቁረጥ እንዳይዳከምና ለሌላም ጥፋት እንዳይገፋፋ ረድቷል። ጦሩ ያለበትን ሲጠቁመን የሚመጣው ወደ ምስራቅ በጣም አስፍቶ እንደሆነ ተገነዘብን። አቅጣጫው ጥሩ ቢሆንም የበረሃው ልም አሸዋ ግን ለብረት ለበስም ሆነ ለእግረኛ እንቅስቃሴ በጣም አስቸጋሪ እንደሚሆንና ችግር ሊገጥመው እንደሚችል ገመትኩኝ። ከቀኑ 10 ሰዓት ሲሆን ጠንካራ ወታደሮችን መርጠን የ150 አለቃ በሆነው በ10 አለቃ አብዲሳ መሪነት ረዳቱ ጦር በሚገሰግስበት አቅጣጫ ላኳቸው። የተቀረው ኃይላችን በጣም የተዳከመ ስለነበረ ከዚያ በኋላ ሳይከፋፈል ባለበት ቆይቶ ለመትረፍ እንዲሞክር ነበረ እዚህ ውሳኔ ላይ የደረስኩት። በተራራማው አካባቢ በነበርንበት ጊዜ ውሃ የማግኘት ተስፋችንን አጠናክረን በትል የተሞላ ቢሆንም ነፍሳችንን ለማዳን የሚበቃ ያክል ውሃ እናገኝ ነበረ። አሁን ግን በዚህ ምድረ በዳ የውሃ ዘር ቀርቶ የእጽዋት ዘር የተባለ ነገር እንኳን ለመሐላ ማየት አይቻልም። በ150 አለቃው መሪነት ግንባር ቀደም ጦር ከላክን በኋላ አመሻሹ ላይ የዋልንበት ቦታ ከሩቅም ይሁን ከቅርብ በጠላት ታይተን ስለሚሆን ለጥንቃቄ ስንል ቦታ ለወጥን። ከዛም ቀጥሎ የላክናቸው ልጆች አምላክ ብርታቱን ሰጥቷቸው ከጦሩ ጋር ሲጨባበጡ ዜናውን በሬዲዮ ለመስማት መጠባበቅ ያዝን። በዚህ መሠረት በሁኔታው አስገዳጅነት የቃኙ ጦር ለሶስት ተከፍሏል። ይህም አንደኛው የመትረፍ ብልሃት በመሆኑ ዋናው ኃይል እኔ ያለሁበት ሆኖ ወደ ረዳቱ ጦር ከላክናቸው ሌላ ትተናቸው የመጣነው ወታደሮች እዚያ ጭር ያለ በረሃ ብቻቸውን እንዴት እንደሚጨነቁ ይታየኛል። ሁሉም እስካሁን በሕይወት ከቆዩ ነው።
ሰዓቴን መልሼ መላልሼ ሳይ 5ም ሆነ 10 ደቂቃ የሰዓት ያክል ይረዝምብኛል። አንዳንዴ እንዲያውም ሰዓቱ ራሱ የቆመ ይመስለኝና እጠራጠራለሁ። በዚህ አይነት እያማጥኩ ቆይቼ ከቀኑ 11 ሰዓት ላይ ተስፋ የሚሰጥ ዜና ሰማሁ። የላክናቸው ወታደሮች ከወገን ጦር ጋር በሰላም መቀላቀላቸውን ጦሩ በሬዲዮ ገለጸልን። ሰራዊቱ ይህንን እንዲያውቅ አስተላለፍንና ብዙም ሳይቆይ አስር አለቃ አብዲሳ ድምፄን ካላሰማሁት አያምንም ብሎ አስቸግሮ ነው መሰለኝ በሬዲዮ መስመር ላይ ቀርቦ ደስታ በተሞላበት ስሜት አልፋ ነኝ ተጨባብጫለሁ አለኝ። አንተ እውነትም በጀግናው አብዲሳ አጋ ስም ልትጠራ የሚገባ ነህ ብየው በልቤ በጣም አደነቅኩት። ትንሽ ቆይቶ ደግሞ ለእርዳታ የተነቃነቀው ጦር አዛዥ በሬዲዮ ቀረበና እንዴት አድረህ እንዴትስ አመሸህ ብዬ ነው የምጨብጥህ፣ አንተ ብቻ በርታልኝ አንበሳዬ ሲለኝ ሰውነቴን የሆነ ነገር ውርር አደረገኝ። ደስታና ሐዘን የተቀላቀለበት ስሜት በሰውነቴ ተሰራጨ። መኮንኑ ስሜት ፈንቅሎት እንደሚናገር በግልጽ ያስታውቅ ስለነበረ የደረሰብንን ሁሉ ሰምቶ በጸጸትና በቁጭት ስሜት እንደተዋጠ ተገነዘብኩ። አዎ፣ በወቅቱ በእኛ ላይ የደረሰውን ሁኔታ እኛ በውስጡ ስላለን ተቀብለነው ለምደነዋል እንጂ ከዛ ውጪ ሆኖ ለሚሰማው ሰው ግን አስደንጋጭ ነበረ። አስደንጋጭነቱ ደግሞ ውሃ ጥምና የበረሃ ንዳድ በልቶ ሊጨርሰን መቃረቡ ነው። በውትድርና ስልጠና የመትረፍ ብልሃት የሚባል መደበኛ ስልጠናና ልምምድ አለ። የልዩ ኮማንዶና የቃኝ ጦር ደግሞ በመትረፍ ብልሃት የበለጠ የሰለጠነ ጦር ነው። ይህ ስለሆነ ነው የያዝኩት ቃኝ ጦር የተረፈው እንጂ በአካል ብቃት፣ በመንፈስ ጥንካሬ፣ በራስ መተማመን፣ ውሃ ጥምን በመቋቋም፣ በውሃና ምግብ አጠቃቀም፣ በሌሊት ጉዞ፣ በቅኝትና ስለላ የላቀ ደረጃ ላይ የሚገኝ ባይሆን ኖሮ ከ30 የማይበልጥ የሰው ኃይል ይዞ ጠላት የወገን ጦር ጨርሶ ሊደርስበት አይችልም ብሎ የሚያስበው ይዞታ ውስጥ ድረስ እጅግ ጠልቆ በመግባት በብዙ ሺህ የሚቆጠር የጠላት አፍንጫ ስር ደርሶ የጠላትን ይዞታ ቃኝቶና ሰልሎ፣ ያም ብቻ ሳይሆን ጠላትን አሸብሮና አደናብሮ ጠላት እያሳደደው ከዛ የተራራ ጫካና ጭው ያለ በረሃ ውስጥ ወጥቶ ለመትረፍ ባልቻለ ነበረ። ከአሁን በፊት በዚህ አይነት ግዳጅ ተሰማርተውም ሆነ በጠላት ተጽዕኖ ምክንያት ረዥም የበረሃ ጉዞ ሲያደርጉ ጥይት ሳይሆን የበረሃውና የውሃ ጥሙ ሰለባ ሆነው በሐሩሩ ተበልተው የቀሩ ብዙ ስላሉ እኛም ከተፈጥሮ ተጽዕኖ ጋር ግብግብ የገጠምነው እንደነሱ ሆነን ላለመቅረትና ለመትረፍ ነበረ። ከደራሹ ጦር አዛዥ መኮንን አነጋገር እንዲያውም በራሱ አነሳሽነት ተገፋፍቶ እኛ ካለንበት ድረስ እንደሚጠጋልን ገመትኩኝ። ከሌሊቱ 9 ሰዓት የፈጠጠው ዓይኔ ደክሞት ከደን እንዳለ ቃኝ ወታደሮቹ መጥተው ጠሩኝና በስተደቡብ ምስራቅ በኩል የመኪና ሞተር ድምፅ እንደሚሰማ ነገሩኝ። አንዳንዴ በቀይ ባህር ላይ የሚጓዝ መርከብ ድምፅ በነፋስ አምጪነት እዚያ ድረስ ስለሚሰማ መርከብ ይሆናል ስላቸው፣ አይመስልም የተለየ ነው አሉኝና ተነስቼ ማዳመጥ ጀመርኩኝ። በእርግጥም በተለይ ነፋስ ሲያመጣው የሞተሩ ድምፅ ጎልቶ ስለሚሰማ ጦሩን በሬዲዮ ጠራንና ወደ ደቡብ ምዕራብ አቅጣጫ የብርሃን ምልክት እንዲያሳዩን ነገርናቸው። እነርሱም እዩ ቢሉንም ምንም ልናይ ባለመቻላችን የመጨረሻ ሙከራ ለማድረግ አብሪ ጥይት ወደ ሰማይ እንዲተኩሱ ጠየቅኩኝ። አብሪ ጥይት ምልክት ከመለዋወጫ ውጪ ሌላ ጥቅምም የለውም። መቼም በወቅቱ የሚበስልና የሚበላ የለም እንጂ በበረሃ እሳት ለማያያዝ እንጨት ከማፋጨት የጥንት ዘዴ በይበልጥ እሳት ለማያያዣነት ይጠቅማል። በኪስ ውስጥ የሚያዝ ክብሪትም ሆነ ላይተር ከጊዜ ብዛትና በአየር ጸባይ ከጥቅም ውጪ ስለሚሆን እሳት ማቀጣጠል ሲያስፈልግ የአብሪ ጥይትን በጥቅም ላይ የማዋል ዘዴ የሚከተለውን ይመስላል። የአብሪውን ጥይት እርሳስ ከቀልሃው አላቆ በማውጣት ጠንካራ ድንጋይ ላይ አድርጎ በሌላ ድንጋይ ሲቀጠቅጡት ወደ እሳት ፍምነት ይለወጣል። ከዛም እፍሙ ላይ ባሩዱን ሲጨምሩበት ነበልባል እሳት ስለሚወጣ ቀጥሎ በነበልባሉ ላይ ሳርም ሆነ ወረቀቶች በመጨመር እሳቱን ማያያዝና ማንደድ ይቻላል። በእርግጥ ይህ ዘዴ ለሲጋራ ማያያዣነትም ጥቅም ላይ ይውላል። ይህ ግን ለጥይት ብክነትና ተፈላጊውን ጥይት አልባሌ ነገር ላይ ማዋል ስለሚሆን ሊለመድ የማይገባው ነው። ሁለት አብሪ ጥይት ሲተኩሱልን በርቀት አብሪ ጥይቱን ማየት ቻልን። በጣም ደስ የሚል ተስፋ ቢሆንም አብሪ ጥይቱ የተተኮሰበት ቦታ እኛ ካለንበት ቦታ ከመራቁ የተነሳ ካለንበት 20ና 30 ኪሎ ሜትር ርቆ ከሚገኘው ከቀይ ባህር የተተኮሰ ይመስል ነበረ። አይተናችኋልና ወደ ምዕራብ ደቡብ ተጠጉ ብለናቸው እኛ ለመነቃነቅ ተዘጋጀን። አብዛኛው ጦር አብሪ ጥይቱን አይቶ ስለነበረ ተንቀሳቀሱ የሚል ትዕዛዝ ሲደርሰው ጊዜ ሳይፈጅ እየተውተረተረ ባለው አቅም ጉዞ ጀመረ። ከዚያ በኋላ በተለይ ከቀዳሚው እግረኛ ጦር ጋር በእጅ ባትሪ ምልክት እየተሰጣጠን በተቻለ ፍጥነት በመጓዝ ምንም አይነት ሰው ሳይወድቅብን በቀረው አቅማችን ተውተርትረን ከጦሩ ጋር ተጨባበጥን። አስር አለቃ አብዲሳ ብቻውን ከቀዳሚው ጦር ጋር መጥቶ ፈልጎ አገኘኝና ወገቤ ላይ ተጠምጥሞ እንኳን ለዚያ በቃ ሲለኝ በደስታ ብዛት ነፍሱን አያውቅም ነበረ። ወዲያው ትጥቄም መሳሪያዬም ከላይ ላይ ተወገደና በቀጭኑ የተበጠበጠ በሶ በጋቤጣ ተሞልቶ ተሰጠኝ። እያንዳንዱ ሰውም ተመሳሳይ እንክብካቤ አገኘ። የተሰጠኝን በሶ ለመጠጣት በመጓጓት ገና ሳልጎነጭ ምራቄን ልውጥ ስል ጉሮሮዬ ደርቆ ተጣብቆ የአየር ቧንቧዬ በመዘጋት ሊያንቀኝ ሞከረ። እንደምንም ብዬ ጉሮሮዬን እንደ መጥረግ ብዬ በሶውን ስጎነጭ ቁስል ላይ አልኮል የፈሰሰበት ያክል አፌንና ምላሴን አቃጠለኝ። እንደምንም ጨክኜ ልውጠው ስታገል ጉሮሮዬ የባሰ ቆስሎ ሲያቃጥለኝ ሕመሙ የሚቻል አልነበረም። ሁለተኛ ሳልጎነጭ በሶውን መለስኩላቸውና ውሃ እንዲሰጡኝ ጠይቄ አገኘው። ውሃውም እንዲሁ በስቃይ ቢያንገበግብም የበሶውን ያክል ስላልሆነ በትንሽ በትንሹ እየተጎነጨው አፌንና ምላሴን ጉሮሮዬን ስላራስኩ ለመናገር የሚያስችለኝ አንደበቴ ተከፈተልኝ። የቀዳሚውን ጦር ሻምበል አዛዥ እንዳገኘው ለቀሩት ወታደሮች ለመድረስ ቶሎ ብሎ እንቅስቃሴ የሚጀምርበትን መንገድ ተነጋገርንና ወዲያው አንድ የተጠናከረ የመቶ ጦር ሬዲዮ ይዞ ወዳሉበት አቅጣጫ እንዲንቀሳቀስ የራዲዮ ግንኙነቱን በቀጥታ ከኔ ጋር እንዲሆን አደረግን። ከእኛም ውስጥ አንድ ሰው ከጦሩ ጋር ቢሄድ ጥሩ ነበረ። ነገር ግን ሁሉም ሰው በውሃ ጥምና በጉዞ ድካሙ ልቅልቅ ብሏል። አቅም ያለው ጤነኛ ሰው ቢገኝ እንኳ እንደገና ሌላ የውሃ ጥም ፈተና ለመወጣት አይችልም። እኔም ራሴ ከሌላው ባልሻልም ጦሩ አቅጣጫ እንዳይጠፋውና ልጆቹን እንዳያጣ በመስጋት ለመሄድ አሰብኩኝ። ሆኖም መሃል መንገድ ላይ ወድቄ ሌላ ሸክም እንዳልሆን ሰጋሁና ባይሆን ወታደሮቹን ማግኘት ካልተቻለ እኔ አቅም ሳገኝ ሌላ ኃይል ይዤ እቀጥላለሁ ብዬ ወሰንኩኝ። በዚህ መልክ አንዱ የመቶ ጦር እንደተነቃነቀ እኛም የሻለቃው ዋነኛ ኃይልና ብረት ለበሶች ወዳሉበት ቦታ ማዝገም ጀመርን። ሻለቃው ጦር ጠቅላይ ሰፈር እንደደረስን ሻለቃ አዛዡን ሳገኘው ለካስ ስንተዋወቅ ኖሮ ራሱን ይዞ እየጮኸ መጥቶ አቅፎ ሳመኝ። መቶ አለቃ ጥበበ ይባላል። በዘመቻ መኮንንነት እንጂ በቃኝነት ስለማያውቀኝ ከመች ወዲህ ነው ደግሞ ቃኝ የሆንከው ብሎ በጣም ተገረመ። ከመምሪያዎቹ ውስጥ ከቃኙ ጋር በቀጥታ የሥራ ግንኙነት ያለው የመረጃ ክፍል በመሆኑ ከመምሪያዎች ወደ ቃኝ ምድብ መዛወር ካለ ከዚያው ከመረጃ መምሪያ ስለሚሆን መኮንኑ የቃኙ መሪ እኔ እሆናለሁ ብሎ በምንም አይነት አልገመተምና መገረሙን ሊያቆም አልቻለም። መኮንኑ እውነቱን ቢሆንም እኔ ግን አንዳንዴ ለቃኝና ለልዩ ልዩ ግዳጅ በተለያየ ጊዜ በአዛዦች ልዩ ውሳኔ የመታዘዝ ዕድል ገጠመኞች ያሉኝ ስለሆነ አዲስ አይደለም። በእርግጥ ይህ በአዛዦች ልዩ ውሳኔና ምርጫ ከሥራ ምድብ ውጭ የተለየ ግዳጅ የመመረጥ ነገር ሲነሳ አንድ ፍጹም የማልረሳውና ባሰብኩት ቁጥር እንደ አዲስ የሚያስገርመኝ ገጠመኝ አለኝ። ነገሩ የተከናወነው በ1972 ዓመተ ምህረት በአልጌና ግንባር ነበረ። በወቅቱ 505ኛ ለንዑስ ግብረ ኃይል የሚባለው የጦር ክፍል አዛዥና በኋላ ደግሞ የ23ኛ ክፍለ ጦር የተባለው አዛዥ የሆኑ ኮሎኔል ታደሰ ገብሬ የሚባሉ ቀደምት መኮንን ነበሩ። በዚህ ጊዜ ወደ ጠላት ወረዳና ከጠላት ጀርባ ጠልቆ በመግባት አደጋ የሚጥል አንድ ልዩ ኮማንዶ ጦር እንዲቋቋም ዕቅድ ይነደፍና በዕቅዱ መሠረት ለዚህ ልዩ ኮማንዶ ጦር አባል የሚሆኑ ከብርጌዱ መኮንኖችና ባለሌላ ማዕረጎች መመልመል ይጀምራል። ለብርጌዱ በተላለፈው የምልመላ መመሪያ መሠረት ለልዩ ጦር አባልነት የሚመረጡ አባላት ማሟላት የሚገባቸው መመዘኛ በሚገባ ተገልጾ ስለነበረ ፈቃደኝነቱን የሚያሳይ ሰው መመዘኛውን ማለፉ ተረጋግጦ ነበር የሚመዘገበው። ከመመዘኛውም ዋነኛ ነጥቦች ውስጥ ዕድሜው ከ30 ዓመት በታች የሆነ፣ የተሟላ ጤንነት ያለው፣ የማያጨስ፣ ከፍተኛ የአካል ብቃትና ጥንካሬ ያለው ሆኖ በሙሉ ፈቃደኝነት በልዩ ኮማንዶ ጦር ውስጥ ለመካተት የሚፈልግ ይላል። ለመኮንኖች ደግሞ በአመራር ብቃትና ጥራት ተጨማሪ መመዘኛ ታክሎበት የወጣ ግልጽ መመሪያ ነበረ። መመሪያው ብዛትን በተመለከተ ለአንድ ብርጌድ በኮታ ተደልድሎ በመሰጠቱ በዚህ መሠረት እያንዳንዱ ብርጌድ ማቅረብ የሚችለው ሁለት መኮንኖችንና 20 ባለሌላ ማዕረግተኞችን ብቻ ነው። ብርጌዶች ሁሉ ይህንን መመሪያና ትዕዛዝ ለጦራቸው እያሳወቁ በፈቃደኝነት የሚቀርቡትን መኮንኖችና ባለሌላ ማዕረጎች በመስፈርቱ መሠረት እያጣሩ መመዘኛውን የሚያሟሉትን የስም ዝርዝር ለክፍለ ጦሩ አስተላለፉ። የክፍለ ጦሩ አዛዥ ጉዳዩን አተኩረው ይከታተሉት ነበርና ወዲያው ዝርዝሩ ቀርቦላቸው ሲያዩ አንዳንድ ብርጌዶች ሰው ካልተመዘገብኩ ብሎ ቢያስጨንቃቸው ብቃት አላቸው የሚሏቸውን ስም ዝርዝር በተጠባባቂነት ያስተላለፉ በመሆናቸው አዛዡ በነገሩ ረክተዋል። ነገር ግን በመጨረሻ ላይ የእያንዳንዱን ብርጌድ ዝርዝር ሲያዩ አንድ ብርጌድ የ20 ባለሌላ ማዕረግተኞችን ዝርዝር ብቻ ሲልክ የአንድ መኮንንን ስም አብሮ መላክ ቀርቶ በተጠባባቂነት እንኳን በተጨማሪ ዝርዝር ውስጥ ያላካተተም ነበረ። ኮሎኔል ታደሰም ያዩትን ነገር ማመን ስላቃታቸው ምናልባት ብርጌዱ የመኮንኖቹን ስም ሳያስገባ የቀረው ዘንግቶት ወይም ተቻኩሎ ዝርዝሩን ልኮ ይሆናል ብለው ወዲያው ብርጌዱን በሬዲዮ እንዲጠየቅ አደረጉ። ብርጌዱም ሲጠየቅ ዝርዝሩ ምንም ስህተት እንደሌለውና ያስተላለፈው የባለሌላ ማዕረጎችን ዝርዝር ብቻ መሆኑን መልሶ አረጋገጠ። ይሄው ሁኔታ ለክፍለ ጦሩ አዛዥ ሲነገራቸው በንዴት ሊያብዱ ጥቂት ይቀራቸዋል። በዚህም ንዴታቸው ከዚህ ሁሉ መንጋ መኮንን አንድ ደፋርና ፈቃደኛ አልተገኘም ማለት ነው፣ እማዬ ትሙት ይህንን ብርጌድ ምን እንደማደርገው እኔ ነኝ የማውቀው ብለው በመዛት ወዲያው በንጋታው ጠዋት የብርጌዱ መኮንኖች በሙሉ ተሰብስበው እንዲጠብቋቸው ለብርጌድ አዛዥ ትዕዛዝ አስተላለፉ። ኮሎኔል ታደሰ ገብሬ በእውቀታቸውም ሆነ በችሎታቸው እንዲሁም በልምዳቸው አሉ ከሚባሉ ነባር መኮንኖች አንዱ ናቸው። በዚያው ልክ ቀርቦ ለተረዳቸው በገራገርነታቸው፣ በሩህሩህነታቸው፣ በጨዋነታቸው ይታወቃሉ። ከዚያ ውጭ ግን ነገር አልጥም ካላቸውና ቁጣ ካመጡ የሚተርፋቸው የለም። ሆኖም የቁጣዋ ሰዓት ስታልፍ ደግሞ ቶሎ ምልስ ይላሉ። በቀልዱም ሆነ በምሩ ትልቅ መሐላቸው እማዬ ትሙት የሚል ስለሆነ በተለይ በምሩ ጉዳይ ከማሉ ስለማይመለሱ በተለይ በብርጌድና በክፍለ ጦር መምሪያ ያለን ወጣት መኮንኖች መሐላዋን የሳቸውን መታወቂያ አድርገናት ነበረ። አጋጣሚ ሆነና በዚህ ወቅት ያ የኮሎኔል ታደሰ የእማዬ ትሙት ዛቻ የተቃጣው የኔ እናት ክፍለ ጦር በሆነው በ32ኛ ሜካናይዝድ ብርጌድ ነበርና ከተሰብሳቢ መኮንኖችም ውስጥ አንዱ እኔው ነበርኩኝ።
ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ንባባችን ክፍል 10 በዚህ አብቅቷል። ክፍል 11ን በቀጣይ ይዘን እንመለሳለን።